በውጭ የሚኖሩ ትውልደ ኢትዮጵያውያን ለሀገራቸው የተለያዩ እርዳታዎች ማድረግ መቀጠላቸውን ገለጹ። በአሜሪካ ሲያትል የሚገኙ ኢትዮጵያውያኑ ዲያስፖራዎች በኢትዮጵያ እገዛ ለሚያስፈልጋቸው ህዳሴ ግድብ፣ ኮቪድ-19 መከላከልና እምቦጭ አረምን ለማጥፋት ዘመቻ ጀምረዋል። በጉዳዩ ላይ ዝርዝር አለን።
በተለያየ ጊዜ ትውልደ ኢትዮጵያውያን ዲያስፖራዎች ሀገራቸው ስትፈልጋቸው አለን እያሉ ጥሪዋን ሲቀበሉ ነበር። አሁንም በሲያትል የሚኖሩ ኢትዮጵያውያን ኢትዮጵያ ከልጆቿ እገዛ ያስፈልጋታል ብለው ባሰቡት ሶስት ጉዳዮች ላይ ድጋፍ ለማድረግ ገንዘብ እያሰባሰቡ መሆኑን ለአርትስ ቲቪ ገልጸዋል። የህዳሴ ግድብን መደገፍ፣ የኮቪድ-19ን መከላከልና የእምቦጭ አረምን ማጥፋት ላይ አተኩረዋል። በ49 አባላት የተቋቋሙ ግብረ ኃይልም ኢትዮጵያን የመደገፍን ሂደት በመላው አሜሪካ ችቦ የማብራት ስነ ስርዓት በማካሄድ፣ ቅስቀሳ በማድረግ የተለያዩ ድጋፎችን ለመስጠት ወደ ኢትዮጵያ መጥተዋል። የግብረ ኃይሉ ዋና አስተባባሪ አቶ ብርሃኑ ፈለቀ እንደተናገሩት ለኮቪድ-19 መከላከል የሚሆን ከ20 ሺህ ፓውንድ በላይ የሚያወጡ የተለያዩ ቁሳቁሶችን አስረክበናል ብለዋል።
ከሲያትል ከተማ በማድረግ በእያንዳንዱ ኢትዮጵያውያን በሚኖሩበት ከተማዎች ይዞራል። ከዞረ በኋላ መጨረሻ መዳረሻው ዋሽንግተን ዲሲ ይሆናል። ዋሽንግተን ዲሲ የኢትዮጵያ ኤምባሲ ዋና መቀመጫው ቦታ ስለሆነ እዛ ያለው ህብረተሰብ ደግሞ ለመጨረሻ ጊዜ ያንን ችቦ ቦግ ብሎ በማብራት ይተባበሩንና በዛ ችቦ ተምሳሌነት የተሰራ ሌላ ችቦ፣ በአውሮፕላን ላይ ሊሳፈር የሚችል ችቦ ለአምባሳደሩ ይሰጣል። አምባሳደሩ ያንን ችቦ ተቀብለው ቀጥታ ወደ ኢትዮጵያ ሕዝብ ይመጣሉ። ወደ ኢትዮጵያ አገር ይመጡና ለኢትዮጵያ ሕዝብ ከአሜሪካ ወንድሞቻችሁና እህቶቻችሁ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች በሙሉ የደስታቸውን መግለጫ ልከዋል። ከህዳሴው ግድብ በመተባበር በመደመር አብረን እንገነባለን ብለው መልእክታቸውን ልከዋል ብለው እሳቸው ለኢትዮጵያ ሕዝብና ለኢትዮጵያ ጠቅላይ ሚኒስትር ያንን ችቦ ያስረክባሉ።
ሌላው የኮሚቴው አባል ኢንጂነር ካሳሁን አስራት እንደተናገሩት እምቦጭን ለማጥፋት የሚጠቅሙ የውሳኔ ሀሳቦች ላይ መድረሳቸውን ገልጸዋል። የህዳሴ ግድብን ለመጨረስ ሁሉም ኢትዮጵያዊና ትውልደ ኢትዮጵያዊ መረባረብ እንዳለበት ውሳኔ አሳልፈዋል። ትምህርትና ጤናን በተመለከተ ድጋፍ እንደሚያደርጉም የኮሚቴው አባላት ገልጸዋል። 21 ዓመት በሕክምና ላይ የሰሩት አቶ ኤርሚያስ እንደተናገሩት ደግሞ ጤና ላይ የምንጠቀማቸው ነገሮች ከውጭ በመሆኑ ችግሩን ለመፍታት እዚህ መስራት አለብን ብለዋል።
ይህንን ገንዘብ ለማሰባሰብ የምንጠቀምበት አንደኛው fundraising ነው። Fundraising ላይ ጠንከር ያለ ስራ ነው የምንሰራው። ሲያትሎች በዚህ እንታወቃለን። ሌላ state ኦች ከኛ እንዲወዳደሩ እንፈልጋለን። ለ GERD ኡ ቦንዱን ለመሸጥ እንሞክራለን። ወኪልነቱን ለመውሰድ ከ GERD ፕሮጀክቶች ጋር office project officer ኦች ጋር ተነጋግረናል። ብዙ idea ሰጥተናቸዋል። እስካሁን ያልሞከሯቸውን ትላልቅ ገንዘብ የሚገኝበትን መንገድ ነግረናቸዋል። በ promotion ም ሀሳብ አለን፣ ጀምረነዋል። ይሳካል ብዬ አስባለሁ። እናንተም እዚህ የተገናኘ ልንገናኝ የቻልንበት ጉዳይ promotion እንዴት ብንሰራ ነው፣ አርቲስቶቻችንን ብንሰበስብ ገንዘብ ማግኘት እንችላለን ወይ በሚለው ሀሳብ ላይ ተንተርሰን ነው እዚህ የደረስነው።
በትምህርት በኩል ደግሞ ኢትዮጵያውያን በሀገራቸው ተምረው ሀገራቸው ላይ እንዲሰሩ ማድረግ መፍትሄው ነው ብለዋል። ለኢትዮጵያ የሚደረገውን ድጋፍ ለማሰባሰብ የሚጠቀሙበትን መንገድና ዘላቂነቱን የተናገሩት የኮሚቴው ገንዘብ ሰብሳቢ አቶ አባስ ኢብራሂም ግብረ ኃይሉ ስራ ከመጀመሩ በፊት ከ11 ሺ በላይ ማስክ እንዳሰባሰቡና ወደ ኢትዮጵያም እንደላኩ ተናግረዋል።
Invest ማድረግ ከቻሉ እዚሁ መስራት ይቻላል። 80% እንግዲህ ከውጭ ነው የምናስመጣው እና እዚሁ እየሰራን በእኛው ኃይል እየተሰራ የ at least የ transportation የምኑን ቀይረን ሰዋችንንም እያሰለጠንን ራሳቸውን እንዲችሉ ማድረጉ ነው የሚታየኝ በሕክምናው በኩል።
ማህበራዊ ድረገጽን በመጠቀምም ስለ አባይ ግድብም የሚሰራው ስራ ዝቅተኛ ቢሆንም እሱን ለማሻሻል ጥረት እየተደረገ መሆኑን የኮሚቴው አባላት ገልጸዋል።